እሺ።
ሰላም አለይኩም።
ወረሕመቱላሂ ወበረካቱ።
እሱ ጥያቄ ነበረኝ።
እሱ ጥያቄ ምንድን ነው?
ጥያቄ አሁን ለምሳሌ ሰውን ማማት የሚባለው አሁን ሰው በሌለበት ሰውን በጥሩ እንትን ማንሳት ይቻላል? ጥሩ ነገሩ።
ይቻላል፣ ችግር የለውም። በነቢያችን ሰለላሁ ዐለይሂ ወሰለም ስለ ሐሜት ሲናገሩ أتدرون ما هو الغيبة؟ قالوا الله ورسوله أعلم. قال الغيبة ذكرك أخاك بما يكره። ነቢያችን ሰለላሁ ዐለይሂ ወሰለም ሐሜት ብሎ ማለት ወንድምህን በሚጠላው ነገር በሌለበት ማውሳት ነው ብሎ ተናገሩ። ስለዚህ በመልካም እሱ ማንሳት ችግር የለውም።
እሺ፣ ሌላ ጥያቄ ሁለት ነበረ። አሁን ለምሳሌ ሰላት የሰገድን ምናምን ቀልባችን አሁን ሌላ ነገር በቀልባችን ብናስብ ሰላታችን እንዴት ነው ይበላሻል?
ሌላ ነገር አታስብ። ነገር ግን እንትን በል፣ ምንዳውን ይቀንሰዋል እንጂ ሶላትን ሙሉ በሙሉ እነዚህ መሲሁም ሆነ ማርያም ፍጡር ናቸው። ፈጣሪ እንጂ ሊለመን የሚገባው ፍጡር በፍጹም ሊለመን እና ሊጠየቅ አይገባውም ብለህ አስተምረው። ስለ አላህ ስብሐነ ወተዓላ ወደ ኢስላም ጥሪ አድርግልን። እሺ። እሺ፣ ጥያቄ ያለው ካለ ይጠይቅ፣ ከሌላችሁ እንውረድ።
አሰላሙ አለይኩም ወረህመቱላህ።
ሰላም።
ሁለት ጥያቄ አለኝ። አንደኛው ሀጅና ዑምራ ልዩነታቸው ምንድን ነው?
ሐጅ እና ዑምራ፣ ሐጅ ዋጅብ የሆነ ከአምስቱ የእስልምና ግዴታዎች መሰረት አንደኛ አምስተኛው የእስልምና መሰረት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام ብሎ ተናግረዋል። አላህ ስብሐነ ወተዓላ በቁርአን ላይ ولله على الناس حج البيت من استطاع إليه سبيلا ብሏል። እና ስለዚህ ከእስልምና ግዴታዎች መሰረት አንደኛው እሱ ነው፣ አቅሙ ላለው ሰው ማለት ነው። ይሄ ነው። ዑምራ ግን ግዴታ አይደለም። ብታደርጉም እንዳታገኙበታላችሁ ሱና ነው። ባታደርጉ ለምን አላደረጋችሁም ተብላችሁ የምትቀጡበት አይደለም። አንደኛ የሚለያቸው እሱ ነው። ሁለተኛ የዑምራ ስራዎች በጣም ጥቂት ናቸው። የሐጅ ስራዎች ደግሞ በጣም ብዙ ናቸው። የዑምራ ስራዎች ኢሕራም ከምታደርጉበት ቦታ ታደርጉና ካዕባ ልክ ትሄዳላችሁ። ሰባት ጊዜ ጠዋፍ ታደርጋላችሁ። ከዚያ መቃሙ ኢብራሂም ጋር ሄዳችሁ ሱና ሁለት ረካ ሶላት ትሰግዳላችሁ። ከዚያ ሶፋና መርዋ ሰባት ወደዚያ ሰባት ወደዚህ ትሮጣላችሁ፣ ትሄዳላችሁ። እሱን ከጨረሳችሁ በኋላ ሄዳችሁ ፀጉራችሁን መላጨት አለቀ፣ ኸላስ። ከዛ ዑምራችሁን ኢሕራማችሁ ትፈታላችሁ። ሐጅ ግን ከዚህ በኋላ ይጨምራል። ሚና ሄዳችሁ፣ አረፋ ሄዳችሁ፣ ሙዝደሊፋ ሄዳችሁ ጀምራዎችን ትወረውራላችሁ፣ ድንጋዮች እነዚህ እነዚህ አሉ እና የእሱ ስራው በዛ ያለ ነው። እሺ።
ሁለተኛ ጥያቄ ሌሊት አሁን ስተኛ ስትል ቁርአን ከፍተህ መተኛት እንዴት ይታያል?
ቁርአን ከፍታችሁ መተኛት ችግር የለውም። በማዳመጣችሁ አጅርን አስባችሁ መሆን አለበት። አንዳንድ ሰው የሚከፍተው እንቅልፍ እንዲያዋስደኝ ምናምን በሚል ነው። እንደዛ መሆን የለበትም። ቁርአን እንቅልፍ ማዋሰጃ ሳይሆን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላሂ ረብል ዓለሚን። አላህ ፈቅዶ ለዚች ሰዓት ለዚች ሰከንድ ላደረሰን ጌታችን አላህ ምስጋና ይገባው። ሁሴን ደግሞ ያው ለ13 አመት በኋላ መካ መዲና ገባሁ እያለ ነው። ማሻአላህ እንኳን ለዚህ ያበቃ ወንድሜ።
ከዚያ በፊት ታዲያ ገና ሊታመም አካባቢ እቤቱ ይሄድ ነበርና አደራ ያለ ነገር አለ። ልጅ ያለኝ እኔ ሀጅ ማድረግ ኡምራ ማድረግ በጣም ፈልግ ነበር አለ። ግን ይህንን አላህ በቃ ችሎታውን አልሰጠኝም። አደራ በህይወትህ ሳታደርግልኝ እንዳትሞት ብሎኛል። ወላሂ አደራ በህይወትህ ሳታደርግልኝ እንዳትሞት፣ እኔ ማድረግ አልቻልኩም። አንተ ስለ እኔ ነይተህ አድርግልኝ አደራ ብሎኛል። አሁን አላህ ወፍቆኛል። አልሐምዱሊላህ ኢንሻአላህ ሲሄድ ሁለት ጊዜ አደርጋለሁኝ። አንዱን ለሱ አንዱን ለእኔ።
ምናልባት ሶስት ጊዜ ሶስተኛ ከደገምኩ ከተመቼ ለሴቷ አያቴ፣ ከዚያ በኋላ ሴቷ አያቴ ሞተች፣ የእሱ ሚስት ማለት ነው። በጣም ነበር የምወዳቸው፣ በጣም ነበር የምንወዳቸው፣ እነሱም ይወዱ ነበር። አላህ ይርሐማቸው፣ አላህ ጀነተል ፊርደውስን ይወፍቃቸው። እና ሌላ ምንም አልፈልግም፣ ሐጅ እና ዑምራ እንድታደርግልኝ ላይ ነበር። رحمه الله رحمة واسعة وأسكنه فسيح جناته، وأسأل الله سبحانه وتعالى أن يتجاوز عنه وأن يغفر عنه وأن يجعله من أهل الفردوس الأعلى من الجنة، وأن يغفر له وأن يرحمه وأن يقيه من فتنة القبر وعذاب جهنم.
አላህን ማመስገኛ መንገዶች ንገረኝ እስኪ ትላለች። አሁን ይህ comment መጻፍሽ በሰላም አይኖች ያሉሽ እያየሽ ጽፈሻል። አይን የሌላቸው ሰዎች ዞር ብለሽ ከጎረቤትሽ ተመልከች ሄደሽ ምን ትመኛላችሁ እዚህ ዓለም ብለሽ ጠይቂያቸው፣ አይን ተሰጥቶን ይችን ዓለም ባየንባት ብለው ይመኛሉ። አንቺ አይኖች አሉሽ፣ አላህን አመስግኙ በዚህ። እሺ።
ልቀጥል?
Okay።
እሺ፣ የእናቴ ቤተሰቦች ማለት ነው ሙሉ ካፊር ናቸው እና አባቷን የምትካድመው እናቴ ናት በብዛት። እኛ ጋር ነው፣ እኛ ቤት ነው ያለው እና እሱም ካድመው እናቴ ናት በብዛት፣ እኛ ጋር ነው፣ እኛ ቤት። የእሱ በዓል ጊዜ ምናምን እኛ ቤት ነው ፕሮግራም የሚዘጋጀው፣ የእነሱ በዓል ጊዜ ሁሌም ማለት ነው። እና አባቷ ነው። ምን ማድረግ አለባት? ማለት ይሄ በእስልምና እንዴት ይታያል? ትክክል ነው?
ትክክል አይደለም። በዓል እዛ እንዲያከብሩ እንትን ማድረግ አይሆንም። በምድራዊ ሕይወቱ በተመለከተ ታግዘው ትርዳው። አላህ በቁርአን ላይ ሲናገር وصاحبهما في الدنيا معروفا አለ። በምድራዊ ሕይወታቸው በጥሩ ሁኔታ ተኗኗራቸው ይላል። واتبع سبيل من أناب إلي፣ ሃይማኖታዊ በሆነ ጉዳይ ደግሞ የኔ መንገድ የተከተሉ ወይም ወደ እኔ መንገድ የተመለሱ ሰዎችን ተከተል ይላል። ስለዚህ አላህ ስብሐነ ወተዓላ እርሱን በሚክዱበት
ወላሂ አላህ ስብሓነ ወተዓላ ይወፍቀን። እኔ ራሱ እናቴን አባቴን ሀጅ እንዳደርጉ ወይም ኡምራ እንዳደርጉ እፈልጋለሁ። ከሁለት አንዱ። ግን ያለሁት ዱባይ ውስጥ ነው። እዛ ሰው ያስፈልጋቸዋል። ብቻ አላህ ነገራቶችን ያሳካልኝ። እዛ ብሆን ችግር የለውም። ምክንያቱም ራሴ ይዤ እወጣለሁ ማለት ነው። ግን ዱባይ ስለሆነ ያለሁት አባትና እናቴን በማያውቁት ሀገር ላይ ትንሽ እንታይ ከብዶኛል። አላህ ያሳካልሽ በሉኝ።
አሁን ከሄድኩኝ ሁለት ጊዜ ነው ዑምራ የማደርገው ኢንሻአላህ። ምናልባት እንድትማሩበት ብዬ ነው የምነግራችሁ። አያቴ ያስታውሳለሁኝ
ከ10 ዓመት በፊት አካባቢ ነው። ከ10 ዓመት በፊት አካባቢ በጣም ታመመ። በጣም ይወደኝ ነበር። መድረሳ እያለሁኝ፣ ህፃን ገና መድረሳ እያለን ይመጣና መስጅድ ሁለት ረካተይን ዱሃ ሶላት ይሰግድና ሁሌ ቁርአን ስንቀራ መስጅድ ይወጣና መስጅድ ውስጥ ነው ስንቀራ የነበረው። በጣም በርካታ ልጆች እያፈዝን እያለን ማለት ነው። ገና የዛኔ 12 ዓመት ምናምን አካባቢ ነው፣ 13 እንደዚች አካባቢ ነበር። አስታውሳለሁ። ትምህርት ቤት ስድስተኛ ክፍል ምናምን ነበር። በዚያ ሰዓት እያለ ይመጣል፣ ዱሃ ሶላት ይሰግድና ረፋዱ ላይ ሁሴን ጥሩልኝ ይላቸዋል ልጆች። ሁልጊዜ ይመጣል። በቃ ትልቅ ጋቢ ለብሶ ምናምን እንደዚህ አለ አይደለ? አያቴ ነው እና ይለኝና ልጄ ይለኛል። አስታውሳለሁ። ያዚህ ያደርግና ግንባሬ ሳይሚያደርገኝና ያለቅስ ነበር። እስኪ ቅራ ይለኛል። በጣም ሸክ ነው። ለአካባቢው ሰዎች አንድ አስተማሪ ሸክ ነበሩ፣ ኢማም ናቸው ምናምን። ከዚያ አንተ እኮ እንደዚህ ዛሬ ልትቀራ የቻልከው ምናምን ምናምን እያለ አባትህ አህመድ የእሱ ልጅ ማለት ነው በጣም ደግና መልካም ሰው ስለሆነ ነው ይለኛል።
በጣም ይወደኝ ነበር አያቴ፣ አላህ ይማረውና ሁልጊዜ ሲመጣ እዛ ሳይስመኝ አይሄድም ነበር። ለእኔ ምንም አይመስለኝም ነበር በሰዓቱ። እንዳው እየጠራህ ነው ሲሉኝ አንዳንዴ ለመደበቅ ሁሉ ሞክራለሁ። ግን አንድን ነገር ስታጡት ጊዜ ነው ልኩን እንትን የምታውቁት፣ ያንን ሲሰጣቸው የነበረ ፍቅር የምታውቁት። ከዚያ በኋላ ታመመ። የሆነ ጊዜ ላይ እኔ አዲስ አበባ ነበርኩ እንዳጋጣሚ፣ ሁሴን ጥሩልኝ እያለ ነው ምናምን ተባልኩኝና መሽቷል ወቅቱን ጊዜ። ከዛ ሁሴን ጥሩልኝ እየተባለ ነው ምናምን አለ። ተደወለና ምን ሆኖ ነው ምናምን ስላቸው ታሞ ምናምን፣ ሰው ይታመማል ይድናል ይሻረዋል፣ ቀስ ብዬ በመጣስ ምናምን አልኳቸው። አይ በጣም ታሟል ካላየሁት እያለ ነው ምናምን አሉ። እሺ አልኳቸው እና በምሽት ሄድኩኝ፣ የሆነ መኪና ፈልጌ ሄድኩኝ እና ልክ ጠዋት ስገባ ቤት ማንም የለ ቤት ውስጥ፣ እኛ ቤት እንዳለ እናቴም አባቴም ወንድሞች ሁላቸው ሄደዋል። ትንሽ ወንድም ብቻ አለ ኢብራሂም ይባላል። የት ናቸው ስለው አያቴ ሞቶ ሄደዋል ምናምን አለኝ። ሞተ እንዲ አልኩኝ እና ለእኔ ምንም አልመሰለኝም ነበር በሰዓቱ። አዎ ሳልደርስበት ምናምን አልኩኝ እና ሄድኩኝ በቃ ወደ እነሱ ቤት ሲሄድ ልጆቹ ምናምን እያለቀሱ ነበር። ልጆቹ ምናምን።